በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እጅግ የማከብራችሁና የምወዳችሁ በዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራማችን ላይ በየጊዜው የሚሰጠውን ትምህርተ ሃይማኖትና ልዩ ልዩ መንፈሳዊ መልእክት በመከታተል ላይ የምትገኙ ኦርቶዶክሳውያን ክርስቲያኖች የዚህ ፕሮግራም አባላት ሰላም ለእናንተ ይሁን። በያላችሁበት አምላከ ሰላም ቅዱስ እግዚአብሔር ሁላችሁንም ይጠብቃችሁ፣ ሕይወታችሁንም ስራችሁን ሁሉ ይባርክላችሁ። ምስጢሩን ጥበቡም ለሁላችን ይግለጽልን። ከዚህ በመቀጠል አንድ አባላችን አጭር ጥያቄ ያቅርበውልናል። ላቀረቡልን ጥያቄም አጭር ማብራሪያ ስለሰጠናቸው ሁላችሁም ይህንን የተሰጠውን የድምፅ ማብራሪያ ትከታተሉ ዘንድ በእግዚአብሔር ስም አደራ እላችኋለሁ። ሰላም አባቶቼ፣ አንድ ጥያቄ ነበረኝ። አንዲት ለአቅመ ሔዋን የደረሰች ሴት ድንግል ሳትሆን መቁረብ ወይም ሥጋ ወደሙ መቀበል ትችላለችን? ልክ ሕፃናት እንደሚቆርቡት አይነት ማለት ይሄ ነው ይላል። አዎ እንግዲህ ለአቅመ ሔዋን የደረሰች ሴት ድንግል ሳትሆን መቁረብ ትችላለች ወይ? ሥጋ ወደሙ መቁረብ ትችላለች ወይ ነው። ይቺ ድንግል ሳትሆን የሚለው ለአቅመ ሔዋን የደረሰች ድንግል ሳትሆን የሚለው ነገር መለየት አለበት። ቁርባን ከዚህ በፊትም ደጋግሜ እንደተናገርኩት ወንድ ልጅ ክርስትና ከተነሳበት ከተጠመቀበት ቀን ጀምሮ፣ ሴት ልጅም በ80 ቀኗ ክርስትና ከተነሳችበት ጀምሮ ከቅዱስ ቁርባን አንለይም ብለናል። በመካከል ከቅዱስ ቁርባን ሊለየን የሚችል ነገር ፈተና ከመጣ ማለትም የዝሙት መንፈስ፣ ሌላም ከባድ የሚባል ኃጢአት በቀኖና ቤተክርስቲያን የተቀመጠው ፍትሐ ነገሥቱም የሚያስተምረን የሐዋርያትን ቀኖና የሚነግረን መጠንቀቅ ያለብን ሰለስቱ ምዕትም በሃይማኖተ አበውም በሁሉም መጻሕፍቱ ተደጋግፈውና ተናበው ነው የሚሄዱት። በዚህ ሁሉ ድንጋጌ ይህን ያደረገ ክርስቲያን እየተባልነን አዎ ሟርተኞች፣ ጠንቋዮች፣ አስጠንቋዮች፣ አስማተኞች በዛር መንፈስ፣ በአውሊያ መንፈስ፣ በእንዲህ በእንዲህ በዝሙት መንፈስ፣ በሌላም ልማድ እነዚህ ሁሉ ከቅዱስ ቁርባን ከተቀደሰው ሕይወት እንደው አጠቃላይ ከክርስትና ሕይወትም እንኳን በእግር እንመላለስ ካልሆነ የሚያወጡ ናቸው። ስለዚህ እቺ ለአቅመ ሔዋን ደርሳ ድንግልና የሌላት እንደገና መቁረብ ትችላለች የተባለችው ሴት አሁን ካልኩት ኃጢአት ካለ ንስሐ ገብታ ነው መቁረብ ያለባት። እንደ ንስሐ እንደ ኃጢአቷ ክብደትና ቅለት ተመጣጣኝ የንስሐ ቀኖና ተሰጥቷ እሱን ፈጽማ ፍጹም በፈሪሃ እግዚአብሔር ሁለተኛ አላጠፋም፣ አልበድልም፣ ኃጢአት አልሰራም፣ ጸልዩልኝ እግዚአብሔር እንዲጠብቀኝ ብላ ቀርባ መቁረብ ትችላለች። ሁልጊዜ ሸፈንፈን አድርገን በሰው ሰውኛ ሁለት ነገር በመምረጥ ማለት ነው። መንፈሳዊነትም ቅዱስ ቁርባንም መምረጥ መልካም ነው። እንደገና ደግሞ በሌላም መልኩ ደግሞ ያስለመድነው መጥፎ ነገርም እንዳይኖር ከበድ ብሎም በዚያ ላይ እንዳይታይብን የጥፋታችን መጠን እንዲህ ሽፍንፍን የምናደርገው ነገር መኖር የለበትም። አሁን ጠያቂያችን በእርግጠኝነት በውስጥ አድራሻችን ደውለው ወይም ራስዎትም ሆነ ሌላ ሰውም ሆነ ጥሩ ነው ጥያቄው አስተማሪ ስለሆነ በደንብ ሊያስቀምጥ እኒህ ለአቅመ ሔዋን የደረሰች ሴት ድንግል ሳትሆን መቁረብ አለባት መባል ያለበት ወይም ትክክለኛ እንዲህ አይነት ዝም ብላ ከብዙ ወንዶች ጋር ስትሄድ አዎ ፈቃደ ስጋዋን ስትፈጽም የኖረች ሴት ድንግልና የላትም ማለት ነው። ወይስ ባላግብታ በሆነ ፈተና በሆነ ችግር ምክንያት ፈታ ያለች ናት። ይቺ ለአቅመ ሔዋንም ደርሳለች፣ ድንግልም አይደለችም፣ ደግሞ መቁረብ ትችላለች የተባለ። ስለዚህ እንዲሁ መደድ የሆና ወይም ደግሞ እንዲሁ ዝም ብሎ ያለ ንስሐ ሕይወት ነው። ያው ንስሐን ምን ያህል አቅም እንዳለው መጻሕፍትም ምን እንዳሉን ከዚህ ቀደም አዎ ንስሐ ዘማዊውን እንደ ድንግል የበደለውን እንዳልበደለ እያልን ሁሉ ጊዜ እንጠቅሳለን። ማንም ሰው የሚጠቅሳት ጥቅስ ናት፣ ቀላል አይደለችም በመጽሐፈ መነኮሳት ውስጥ እና ስለዚህ ለቅዱስ ቁርባን እንደገና ድንግል በቅድስና ሕይወቱ ንጽሐ ጠባዩ ቅድስና ሕይወቱ በኃጢአት ያልረከሰበት ድንግል የሆነ ሰው የሚቀበለውን ቅዱስ ቁርባን ይሄ ደግሞ ተፈትኖ በኃጢአት የወደቀው ወገን ደግሞ ወደ ንስሐ ሕይወት ተመልሶ ተጸጽቶ በአባቶቻችን የንስሐ ቀኖና ተሰጥቶት እሱን ከፈጸመ በኋላ ቅዱስ ቁርባን ይቀበላል። በዚህ ስርዓት ነው እኩል የሚሆኑት ማለት ነውና እንጂ ተመልሶ የድንግልና ምልክት ይኖረዋል ማለት አይደለም። ምስጢሩ ይህን ነው። ጠያቂያችን ታዲያ ይህን እንዲረዱልን ሁልጊዜ በድፍረት እንዳይሆን ለምን ብለን መቼስ በምድር ላይ እኮ ሁሉም መብት ሆኖ ነፃነት ሆኖ እግዚአብሔር በፈጠረው ምድር ላይ እየኖርን የዕለት እስትንፋሳችንን ምግባችንንም ኑሯችንን ሁሉ እግዚአብሔር በልግስና እየሰጠን የእኛ የራሳችን የተባለ አንድም ነገር ከእኛው ዕድሜ ጀምሮ ከእኛው ከእያንዳንዷ የሰውነት ክፍላችን ጀምሮ አንድ ጤና ቢጎለን አቅም የሌለን ሕክምናውም ጥበቃውም መግቦቱም የእግዚአብሔር ሆኖ በዚህ ሁሉ የሚያኖረንን አምላክ እያየን በዓይኑ የተራራ ያህል ሆኖ ኃጢአታችን እየታየ እንኳን በድፍረት ኃጢአተኞች ሆነን የምንኖር ምድርን ሁሉ በክፋታችን ያጨናነቅንን በአመፃችን በኃጢአታችን ምድርን ሁሉ የከደን የሞላን ከሁሉ ፍጥረታት የባስን ክፉዎች እኛ ነን። እግዚአብሔር ደግሞ ፍቅሩ በዝቶልን ደግሞ እንደዚህም ሆነን የማይጠላን አንድ ቀን በንስሐ እንደምንመለስ ሁሉ ከእኛ ያልተለየ አምላክ በእኛ ዘንድ እኛ ባንታመንም እሱ ለእኛ የታመነ አምላክ ነውና እኛም በመፍጠሩም ሆነ በእኛ ላይ በሚያደርገው ቸርነት ሁሉ የማይጸጸት አምላክ ሁሉ ቸርነቱ ሁልጊዜ የሚቀጥልልን ስለሆነ ስለዚህ ሁሌ ኃጢአተኞች እንደሆን መቼስ አንክድም። ግን ሺህ ዓመት በኃጢአት ከመኖር አንድ ቀን በጽድቅ መኖር ይሻላል እና ቅዱስ ዳዊት እንዳለው እልፍ አእላፋት ዘመን በንግስና በስልጣን በክብር ከመኖር በእግዚአብሔር ቤት አንድ ቀን መኖር ይሻላል እንዳለው ወደ ንስሐ ተመልሶ አንድ ቀን መኖር ይሻለናል። እኛ እልፍ አእላፋትን ዘመን ከነ ኃጢአታችን ከመኖር ማለት ነው። ይህንን ሁላችሁም እንድትረዱ በእግዚአብሔር ስም አደራ እላችኋለሁ። የመከረንና ያስተማረን የአባቶቻችን አምላክ እግዚአብሔር ስሙ ይመስገን፣ አሜን።